Dadka laga buuxiyey oo Etoobiya saana iyo waxaan iyo waa ruwaayado siyaasi ah.
የሶማሊያዋ ፑንትላንድ ግዛት መሪ ኢትዮጵያን አስመልክተው ያሰሙት ንግግር የሐሰን ሼክ ሞሐሙድ መንግስትና ደጋፊዎቹን አስቆጥቷል። ከዚህ ቀደም በጋሮዌ የሚገኘውን የኢትዮጵያ ቆንስላ አልዘጋም ሲሉ የሞቃዲሾን ትዕዛዝ ውድቅ ያደረጉት ሰይድ አብዱላሂ ዴኒ አሁን ደግሞ ሶማሊያውያኑን ያስደነገጠ ንግግር አሰምተዋል። ዕለተ ሐሙስ ነሐሴ 2 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሶማሊላንድ የግብፅ መንግስት በማያገባው ጉዳይ ገብቶ ጊዜውን ከሚያጠፋ በዙሪያው ያሉትን እሳቶች ያጥፋ ስትል አሳሰበች። በኢትዮጵያና ሶማሊላንድ የወደብ ስምምነት ዙሪያ የግብፅ ባለስልጣናት ሐሳብ ከመስጠት እንዲቆጠቡ ሀርጌሳ አሳስባለች። ካይሮ በውጭ ጉዳይ ሚኒስትሯ በኩል ላሰማችው ተቃውሞ ከአዲስ አበባም ከሀርጌሳም ጠንካራ ውግዘት አስተናግዳለች። ኢራን የአየር ክልሏን ላልተወሰኑ ቀናት ለማንኛውም ዓለም አቀፍ የአውሮፕላን ጉዞዎች ዝግ እንዳደረገች አስታወቀች። ሚሳኤል ማስወንጨፍን ያካተተ ግዙፍ ወታደራዊ ልምምድ እያደረገች መሆኑ ተሰምቷል። የኢራንን ጥቃት እየጠበቀች የምትገኘው እስራኤል ዜጎቿ ከቤት ባትወጡ ይመረጣል ስትል መክራለች። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን።
Waxaan dadka laga buuxiyey oo Etoobiya saana iyo waxaan iyo waa
የሶማሊያዋ ፑንትላንድ ግዛት መሪ ኢትዮጵያን አስመልክተው ያሰሙት ንግግር የሐሰን ሼክ ሞሐሙድ መንግስትና ደጋፊዎቹን አስቆጥቷል። ከዚህ ቀደም በጋሮዌ የሚገኘውን የኢትዮጵያ ቆንስላ አልዘጋም ሲሉ የሞቃዲሾን ትዕዛዝ ውድቅ ያደረጉት ሰይድ አብዱላሂ ዴኒ አሁን ደግሞ ሶማሊያውያኑን ያስደነገጠ ንግግር አሰምተዋል። የሶማሊያ መንግስት ላለፉት 8 ወራት ጸረ ኢትዮጵያ ፕሮፓጋንዳዎችን ሲነዛ ቢከርምም በርካታ ግዛቶቹ ግን ተቃራኒውን ሲያደርጉ መጥተዋል። እንደ ሶማሌላንድ ሁሉ ራስ ገዝ የሆነችው ፑንትላንድ በዚህ ረገድ የምትጠቀስ የሶማሊያ ፌዴራል መንግስት አባል ነች። የፑንትላንድ ራስ ገዝ መንግስት ፕሬዝደንት ሰይድ አብዱላሂ ዴኒ ከሰሞኑ ኢትዮጵያን አስመልክተው ያሰሙት ንግግር የሐሰን ሼክ መሐሙድን የወራት ልፋት በዜሮ ያባዛ ሆኗል። ዴኒ ሰኞ ምሽት ኑጋል በሚባል የፑንትላንድ ክፍል ከህዝባቸው ጋር ባደረጉት ውይይት ኢትዮጵያን በጠላትነት የሚፈርጁ አካላትን አትስሟቸው ብለዋል። ኢትዮጵያውያን ወንድሞቻችን ናቸው፣ ጠላቶች አይደሉም ያሉት ዴኒ ኢትዮጵያን በወተት መስለዋል። የሐሰን ሼክ መሐሙድ መንግስት ከኢትዮጵያ ጋር የገባበት ውዝግብ ፖለቲካዊ ተውኔት ነው ያሉት የራስ ገዟ መሪ ኢትዮጵያን እምቅ አቅም ያላት ወተት እንደማለት ነች ሲሉ ገልጸዋታል። ከኢትዮጵያ ጋር የሚደረግ የንግድ ልውውጥ ከፖለቲካና ሉዓላዊነት ጋር ሊገናኝ አይገባም፣ ኢትዮጵያ ታስፈልገናለች ሲሉ ራስ ገዟ ግዛታቸው ኢትዮጵያን አብዝታ እንደምትሻ ገልጸዋል። ይህንን ተከትሎ በርካታ የቪላ ሶማሊያ ጸሐፊዎች በግለሰቡ ላይ ዘመቻ ከፍተዋል። እንዲሁም ሶማሊያውያን በማህበራዊ ሚዲያዎች ላይ ቁጣቸውን እያሰሙ ይገኛል። ዴኒና የሚመሯት ግዛት ፑንትላንድ ከዚህ ቀደም በተደጋጋሚ አፍቃሪ ኢትዮጵያ ናቸው በሚል ሲተቹ እንደመጡ ይታወሳል። የሰኞ ምሽቱን ንግግር ተከትሎ እየቀረቡ ከሚገኙ ወቀሳዎች መካከል የዴኒ ንግግር ከሰማው በኋላ ደነገጥኩ፣ ከዚህ በኋላ ምንም ተስፋ የለም፣ ለኢትዮጵያ ያላቸው ፍቅር መጠን የማይታመን ነው ሲል ከበርካቶች አንዱ ሐሳቡን አጋርቷል። የሶማሊያ ፖለቲከኞች ዴኒም ሆኑ ሐሰን ሼክ መሐሙድና ሙሴ ቤሂ ሁሉም አንድ ናቸው፣ በመካከላቸው ምንም ልዩነት የለም፣ ኢትዮጵያን ሲበዛ ይፈልጋሉ ያሉም ይገኙበታል። ሰይድ አብዱላሂ ዴኒ የኢትዮጵያን ጥቅም ለማስከበር የሚሰራ ሶማሊያን ከጀርባ የወጋ ነው ያሉ ሌሎች አስተያየት ሰጪዎች ጋሮዌ የሚገኘውን ቆንስላ አልዘጋም ማለቱ ብቻውን በቂ ማሳያ ነው ሲሉ ተችተዋቸዋል። ከዚህ ባለፈም ፑንትላንድ ከሶማሊያ ተለይታ የኢትዮጵያ ክልል ሆና እንድትቀላቀልም የጠየቁ በርካቶች ናቸው። የግዛቷን ሰንደቅ ዓላማም ከኢትዮጵያ ጋር አመሳስለው ተቃውሟቸውን ያሰሙ አሉ። የሰውየው ንግግር የእሱ ብቻ እንዳልሆነና ፑንትላንዳውያንም ጭምር ኢትዮጵያን እንደሚፈልጉ ይታወቃል በሚል በስፋት ሀሳቦች እየተንጸባረቁ ይገኛል። መሪያቸው ላይ የተከፈተውን ዘመቻ የሚቃወሙ የፑንትላንድ ሰዎችም አዎ፣ ኢትዮጵያ ጠላታችን አይደለችም ሲሉ በማህበራዊ የትስስር ገጾች ላይ ሀሳቦቻቸውን እያንሸራሸሩ ይገኛል። የፑንትላንድ ባለስልጣናት ከዚህ ቀደም የቦሳሶ ወደብን ኢትዮጵያ በነጻ መጠቀም ትችላለች፣ የባህር በር ያስፈልጋታል ሲሉ መናገራቸውን መዘገባችን ይታወሳል። ሶማሌላንድ የግብጽ መንግስት በማያገባው ጉዳይ ገብቶ ጊዜውን ከሚያጠፋ በዙሪያው ያሉትን እሳቶች ያጥፋ ስትል አሳሰበች። በኢትዮጵያና ሶማሌላንድ የወደብ ስምምነት ዙሪያ የግብጽ ባለስልጣናት ሐሳብ ከመስጠት እንዲቆጠቡ ሀርጌሳ አሳስባለች። ካይሮ በውጭ ጉዳይ ሚኒስትሯ በኩል ላሰማችው ተቃውሞ ከአዲስ አበባም ከሀርጌሳም ጠንካራ ውግዘት አስተናግዳለች። የግብጽ የውጭ ጉዳይ ሚኒስትር ከቱርኩ አቻቸው ጋር ሆነው ባሳለፍነው ሰኞ በሰጡት ጋዜጣዊ መግለጫ የወደብ ስምምነቱን አስመልክተው የተናገሩት አስተያየት የራስ ገዟን መንግስት አስቆጥቷል። ሀርጌሳ ተቃውሞዋን ያሰማችበትን ጠንካራ መግለጫ አውጥታለች። በሶማሌላንድና ኢትዮጵያ መካከል የተደረሰው የመግባቢያ ስምምነት የማንንም ሶስተኛ ወገን ቡራኬ አሊያም ውግዘት አይሻም ብላለች። ሶማሌላንድ ለመግባቢያ ስምምነቱ የጸና አቋም አላት። የግብጽ የውጭ ጉዳይ ሚኒስትር ያሰሙት ንግግር አሳሳችና ሉዓላዊ መብታችንን የሚጋፋ ነው ስትል ኮንናለች። የመግባቢያ ሰነዱ ለቀጠናዊ መረጋጋትና ኢኮኖሚያዊ ትብብር መሰረት ነው፣ በዚህ ላይ ያለን አቋም የማይናወጥ ነው ስትል ቁርጠኝነቷን አረጋግጣለች። ካይሮ የሶማሌላንድ ሁኔታ ከጠፋት ላስታውሳት ያለች የምትመስለው ሀርጌሳ ሞቃዲሾ ካለው ቪላ ሶማሊያ ጋር አንድ የሆንበት አጋጣሚ አልነበረም፣ አሁንም የለም። እኛ የተለየንና ነፃ የሆነ ታሪክ፣ ባህልና የዲሞክራሲ ተቋማት ያለን ህዝቦች ነን ስትል ግብፅን መረጃ አስጨብጣታለች። የግብፅ መንግስት የሶማሌላንድን ሉዓላዊነትና የግዛት አንድነት እንዲያከብር እንጠይቃለን። በማይመለከተው ጉዳይ አይግባብን። ይልቁንም ጉልበቱንና ዲፕሎማሲያዊ ጥረቱን ግብፅን ከበው ባሉ ቀውሶች ላይ እንዲያተኩር እንጠይቃለን ሲል መግለጫው አሳስቧል። በኢትዮጵያና ሶማሌላንድ የወደብ ስምምነት ላይ ካይሮ በከንቱ ዲፕሎማሲያዊ ጉልበቷን ከምታጠፋ በዙሪያዋ የሚነደውን እሳት ማለትም እንደ ሊቢያ፣ ሱዳን፣ ፍልስጤምና ሊባኖስ ያሉ ቀውሶችን ታጥፋ ስትል ወዳጃዊ ምክር ለግሳለች። ባሳለፍነው ሰኞ በካይሮ የቱርኩን የውጭ ጉዳይ ሚኒስትር ሀካን ፊዳንን ተቀብለው ያነጋገሩት የግብፁ የውጭ ጉዳይ ሚኒስትር ባደር አብድላተይ የሶማሊያን አንድነት ማስጠበቅ ለእኛ እጅግ ወሳኝ ጉዳይ ነው፣ የግብፅ መንግስት ደግሞ ሶማሊያን የሚነካ ማንኛውንም ነገር አይቀበልም ሲሉ ንግግር ማሰማታቸው ይታወሳል። ነገር ግን የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በኢትዮጵያና ሶማሊያ ጉዳይ ላይ ሀሳብ ከመስጠት ተቆጥበዋል። ኢትዮጵያም አዲስ አበባ ያሉትን የግብፅ አምባሳደር መሐመድ ኦማር ጋድን ወደ ውጭ ጉዳይ ሚኒስቴር አስጠርታ ቅሬታዋን መግለጿን መዘገባችን ይታወሳል። ሶማሊያ ከሚቀጥለው ዓመት ጀምሮ በሰላም አስከባሪነት የሚሰማራው የውጭ ኃይል የግብፅና ጅቡቲ ጦር ይሁንልኝ ማለቷ ተሰማ። ኢትዮጵያን ጨምሮ አሁን እየጠበቋት የሚገኙትን የምስራቅ አፍሪካ ሀገራት የሰላም አስከባሪ ጦሮችን እንደማትፈልግ አስታውቃለች። የአፍሪካ ህብረትም ይህን ፍላጎቷን ያከበረ ውሳኔ አስተላልፏል። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ የሚል ስያሜ የተሰጠውን አዲስ የሰላም ማስከበር ተልዕኮ ተቀብሎ አጽድቋል። ይህ ውሳኔ የመጣው አልሸባብ እንደ አዲስ መጣው እያለ ባለበትና የሽብር ተግባሩን በመላው ሶማሊያ እያሳደገ ባለበት ወቅት ነው። ባሳለፍነው ሳምንት 40 የሚደርሱ ንጹሐን ዜጎችን መግደሉ ይታወሳል። ምክር ቤቱ ውሳኔውን ያሳለፈው ከቀናት በፊት በአዲስ አበባ ባካሄደው 1225ኛው መደበኛ ስብሰባ እንደሆነ ብሉምበርግ አስነብቧል። ከሚቀጥለው ዓመት ጀምሮ የሚሰማራው አዲስ የሰላም ማስከበር ተልዕኮ የትኞቹን ሀገራት ማካተት እንዳለበት የሶማሊያ መንግስት ሀሳብ እንዳቀረበ ተሰምቷል። ቪላ ሶማሊያ ኢትዮጵያ ከዚህ በኋላ የሰላም ማስከበር ውስጥ እንደማትካተት ከዚህ ቀደም መግለጹ ይታወሳል። የኢትዮጵያ ጦር በሶማሊያ እንዲቆይ የሚፈለግ ከሆነ አዲስ አበባ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ቀዳ እንድትጥል ቅድመ ሁኔታ ተቀምጦላት ነበር። ሶማሊያ የግብጽ ጦር በሰላም አስከባሪነት እንዲሰማራ በማድረግ ኢትዮጵያን እጎዳለው የሚል ምኞት አላት። በአፍሪካ ህብረት ጥላ ስር በሰላም አስከባሪነት የሚሰማሩ ሀገራት ከተመድና ሌሎች ዓለም አቀፍ ተቋማትና ሀገራት ከፍተኛ ድጋፍ እንደሚደረግላቸው ይታወቃል። ከዚህ ባለፈም የአልሸባብ የሽብር ስጋት ወደ ኢትዮጵያ እንዳይዛመት የኢትዮጵያ ጦር በሶማሊያ መቆየቱ ጠቃሚ ነው የሚሉ ሀሳቦች ይደመጣሉ። ኢትዮጵያም ከሶማሊላንድ ጋር ያሰረችውን የወደብ ስምምነት በጭራሽ ለቃ እንደማትወጣ ማሳወቋ የሶማሊያ መንግስትን ስሜታዊ ውሳኔዎች እንዲያሳልፍ እያደረገው ይገኛል በሚል ይገለጻል። እንደ ኬንያ፣ ዩጋንዳና ቡሩንዲ ያሉ ሀገራትን ግን ከዚህኛው ዙር የሰላም ማስከበር ተልዕኮ ያስወጣበት ምክንያት አልታወቀም።
በርካታ ሶማሊያውያን ግን የመንግስታቸውን ስሜታዊ ውሳኔ በስጋት ወስደውታል። ሀገራቸው ለሚቀጥሉት ዓመታት የኢትዮጵያና ግብጽ የፍጥጫ ሜዳ ትሆናለች፣ ሁለቱ ሀገራት በውክልና የሚዋጉባት የጦርነት ቀጠና ትሆናለች ሲሉ መስጋታቸውን እየገለጹ ይገኛል። ለዚህም እንደ ምክንያት የሚያቀርቡት ኢትዮጵያ በድንበሩ አቅራቢያ በጭራሽ የግብጽ ወታደሮችን የምትፈቅድበት መንገድ የለም የሚል ነው። ግብጽና ጅቡቲ ፈቃደኛ ስለሆኑ በአዲሱ የሰላም ማስከበር ውስጥ ተካተቱ ቢባልም ቁም ነገሩ ሌላ እንደሆነ ይነገራል። እስከ 12,000 የሚደርሱ የሰላም አስከባሪዎች ከሁለቱ ሀገራት ወደ ሶማሊያ እንደሚገቡ ተገልጿል። ኢራን የአየር ክልሏን ላልተወሰኑ ቀናት ለማንኛውም ዓለም አቀፍ የአውሮፕላን ጉዞዎች ዝግ እንዳደረገች አስታወቀች። ሚሳኤል ማስወንጨፍን ያካተተ ግዙፍ ወታደራዊ ልምምድ እያደረገች መሆኑ ተሰምቷል። የኢራንን ጥቃት እየጠበቀች የምትገኘው እስራኤል ዜጎቿን ከቤት ባትወጡ ይመረጣል ስትል መክራለች። የኢራን ባለስልጣናት አየር መንገዶች የአየር ክልሏን መጠቀም እንዲያቆሙ ጠይቀዋል ሲል የግብጽ ሲቪል አቪዬሽን ሚኒስቴርን ጠቅሶ ኤክስትራ ኒውስ ዘግቧል። ቴህራን በአየር ክልሏ መጠነ ሰፊ ወታደራዊ ልምምድ እያደረገች በመሆኑ ላልተወሰኑ ቀናት የአየር ላይ ጉዞዎች እንደማይፈቀዱ ማሳሰቢያ ሰጥታለች ሲል ዘገባው አክሏል። በዓለም ላይ ላሉ የሲቪል አየር መንገዶች ሁሉ ማሳሰቢያው እንደተላከ ተገልጿል። ኢራን እንደ ሩሲያ ካሉ አጋሮቿ ተጨማሪ መሳሪያዎችን እያገኘች ነው፣ ልትወስድ ላሰበችው ጥቃት ኃይል እያሰባሰበች ነው በሚል እየተገለጸ ይገኛል። ሌሎች ደግሞ ሊፈጠር የሚችለውን ሁሉን አቀፍ ጦርነት አስባ እርምጃ ከመውሰድ እየተቆጠበች ነው ሲሉ ይገልጻሉ። ኢራን ግን ጦርነት ቢነሳ ባይነሳ ግድ አይሰጠኝም ስትል እስራኤል ላይ ጥቃት ከመውሰድ ወደ ኋላ እንደማትል ለአሜሪካና እስራኤል ቅርበት ላላቸው የአረብ ሀገራት በይፋ አስታውቃለች። እስራኤል ዜጎች አላስፈላጊ የሆኑ ተግባራትን እንዲቀንሱ፣ ደህንነታቸው በተረጋገጡ ቦታዎች እንዲቆዩ እንዲሁም ስብሰባዎችን እንዲያስወግዱ አሳስባለች። ከኢራን የሚሰነዘረውን ጥቃት እየጠበቀች የምትገኘው አይሁዳዊቷ አገር ከመሬት በታች በተገነቡ ተቋማት በቂ የደም አቅርቦቶችን አሟልታ ዝግጅት መጨረሷ ተሰምቷል። በእነዚህ የመጠለያ ስፍራዎች በቂ አየርና ውሃ መኖራቸው የተረጋገጠ ሲሆን ጥቃቱ አይሎ የሚመጣ ከሆነም ዜጎችን በበቂ ሁኔታ እንዲይዙ ታስቦ ዝግጅት መደረጉን ሮይተርስ አስነብቧል። እስራኤላውያን በባንክ የሚገኝ ገንዘባቸውን በብዛት እያወጡ እንደሚገኝም ተሰምቷል። የተከበራችሁ ቤተሰቦቻችን፣ የዛሬውን መረጃ በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። እያላችሁበት መልካም ጊዜ፣ ሰላም ሁኑ።